ተፈሥሒ እምነ ግቢ ጉባኤ ተፈሥሒ።
Generalize አድርጌ እየተናገርኩ አይደለም። የገጠመኝ አንድ case ልንገራችሁ። ከ4 ምናምን ከ3 ዓመታት በፊት አንዲትን እህት እንድናመካክር እምነቷን ሊቀይር አስባለች እና እስቲ አናግሯት ተብለን መጣ። ከልጅቱ ጋር ማውራት መግባባት ስንጀምር እናቷ ፕሮቴስታንት ናቸው፣ አባቷ ሙስሊም ናቸው። ሁለቱም አርፈዋል። ልጅቷ ያደገችው ዘመዶቿ ቤት ነው፣ አያቶቿ ጋር ይመስለኛል። አያቶቿ ክርስቲያኖች ናቸው። ኦርቶዶክስ አድርገው ነው ያሳደጓት። እየሰማችሁ ነው። አባቷ ፕሮቴስታንት፣ እናቷ ሙስሊም፣ ልጅቷ ኦርቶዶክስ ናቸው። ለልጅቷ እሷ ፊት ወንጌል መስበክ እስክንሳቀቅ ድረስ መናገር ምክንያቱም ሰው ካላመነ በቃ in general ኦርቶዶክሳዊ ካልሆነ፣ በሚስጥራት ካልተሳተፈ፣ ካልተጠመቀ፣ ካልተወለደ የእግዚአብሔር መንግስት ይወርሳል ወይስ አይወርስም? አይወርስም አይደል? ለልጅቷ ይሄን ብሎ መናገር እናትሽ እና አባትሽ የት ነው ያሉት እያልናቸው ነው። ሲኦል ነው ያሉት እያልናት። እምነትሽን አትቀይሪ ስንላት እምነትን መቀየር መጥፎነቱን ስንነግራት ማለት ነው። ትክክል አይደለም፣ ወደ እግዚአብሔር መንግስት አያስገባሽም የምትሄጂበት ጎዳና ስንላት እንዴ የኔ እናትና የኔ አባት እኮ በዛ ጎዳና ላይ ነው። ስለዚህ እነሱ ምን ማለት ወደ እግዚአብሔር መንግስት አልገቡም ሞተዋል ማለት ነው። ትርጉሙ እሱ አይደል? እንዴት አድርገን እናወራት ልጅቷ? ተሳቅቀናል። እንዴት አድርገን እናገር? እንዴት አድርገን እናገር? እግዚአብሔር ይመስገን መጨረሻው አምሯል፣ ጥሩ ሆኗል። ግን ምን ያክል አድካሚ እንደሆነ እንድታስቡት፣ ልጆች ውስጥ የምንፈጥረው ምን ያክል ምስቅልቅል እንዳለ እንድታስቡ። ልጅ እድሜ ልኩን ወይ እናቱ ወይ አባቱ ሲኦል እንደሚገቡ እያሰበ ነው የሚያድገው። ሁለቱም መዳን አይችሉም አይደል? ይችላሉ? ከሁለት አንዳቸው ትክክል ናቸው። Meaning ከሁለት አንዳቸው ተሳስተዋል ማለት ነው። ወይ እናቱ ወይ አባቱ ሲኦል እንደሚገቡ ነው የሚያስበው። እንደዚህ አይነት ችግር ለመፍታት ደግሞ ቤተሰብ የሚወስደው እርምጃ ምንድን ነው? ጭራሽ ልጁ ሃይማኖት እንዳይኖረው ማለት ነው። ቤተክርስቲያንም አይወስዱትም፣ እዛም አይወስዱትም። የመንፈሳዊ ትምህርት አያውቅም፣ ደንታ የለውም፣ ዝም ብሎ ያድጋል። ከእግዚአብሔር መንግስት አወጡት ማለት ነው ልጃቸውን። ይህን የት የሚለውን ስናነሳም አሁን ያነሳውን ሀሳብ መድገም እንችላለን። ሰው ጋብቻ መፈጸም ያለበት የት ነው? የት ነው? በቃ እቺን ከተወያየን እየጨረስኩ ነው። በእግዚአብሔር ፊት ነው አይደል ሰው ጋብቻ መፈጸም ያለበት? በየሜዳው የሚደረግ ጋብቻ በእግዚአብሔር ዘንድ ጋብቻ አይደለም። በነገራችሁ ላይ እግዚአብሔር የማያውቀው ጋብቻ ነው። እርግጠኛ ነኝ የብዙዎቻችን ቤተሰቦች እንደዛ የተጋቡ። ቤተክርስቲያን እግዚአብሔር የሚያውቁት ብቸኛው ጋብቻ በእግዚአብሔር ፊት የሚፈጸመው ነው። ቤተክርስቲያን ሁለት አይነት የጋብቻ ስርዓት ነው ያላት። የተክሊል ጋብቻና የማዕስባን ጋብቻ ይባላል። የተክሊል ጋብቻ ማለት እስከ ጋብቻቸው ቀን ድረስ ንጽህናቸውን ድንግልናቸውን ጠብቀው ለቆዩ ባልና ሚስት ወይም ወንድና ሴት ድንግልናቸውን ንጽህናቸውን ጠብቀዋል የሚል የድንግልና ምልክት የሆነ አክሊል አድርጋላችሁ፣ የሰማዕትነት ምልክት የድንግልና ምልክት የሆነ አክሊል አድርጋላችሁ የምትፈጽመው ጋብቻ ማለት ነው። አክሊሉ የሰማዕትነት ምልክት ነው። ፍትወታቸውን ታግለው አሸንፈውታል፣ ንጽህናቸውን ድንግልናቸውን ጠብቀዋል ብላ ነው የምታጋባቸው። የማዕስባን ጋብቻ ማለት ደግሞ አግብቶ የፈቱ ሰዎች ጋብቻ ማለት ነው። ወይ ደግሞ አግብቶ ባይፈቱም እንኳ በድቀት ገጥሟቸው በዝሙት ወድቀው የስጋ ድንግልናቸውን ላጡ ሰዎች የሚፈጸም ጋብቻ ማለት ነው። በእግዚአብሔር ዘንድ የክብር ልዩነት የለውም። በነገራችሁ አንድ ሰው በማዕስባን ጋብቻ ስለተጋባ ትዳሩ ትዳር አይደለም ወይ ከዛኛው ትዳር ያንሳል ማለት አይደለም። እውነት ነው። ተጋድሏችን ንጽህናችን ድንግልናችን ለመጠበቅ የተጋደለው ተጋድሎ የሚያመጣው በረከት አለ። ያንን በረከት አምጥተን የዛች ቀን ተክሊል ሳናደርግ ብንቀር የሚጎልብን ነገር የለም። ለምሳሌ ባልየው ድንግልናውን ያልጠበቀ ሚስትየው ደግሞ ድንግልናውን የጠበቀች ሰዎች መጋባት ይችላሉ ወይስ አይችሉም? ይቻላል። እንዴት ነው ቤተክርስቲያን የምታጋባቸው? ድንግልናውን ለጠበቀው ሰው አክሊል ታደርግለታለች። ድንግልናውን ላልጠበቀው ሰው ታደርግለት። የሰማችሁ? ከዛ ድንግልናውን የጠበቀችው ሴት አይ እኔማ ባሌን አላሳቅቀውም ብላ ትህትና ቢኖራትና አይ እሱ ከሚሳቀቅ ሁለታችንን ባናደርግ ይሻላል ብላ ተክሊሉን ሳታደርግ ብትቀር የዛን ቀን ማለት ነው ድንግልናውን ጠብቃለች አይደል? ዋጋው አያንስባትም? አያንስባት። እንደውም ስለ ትህትናዋ ዋጋ ይጨመርላት። ስለ ትህትናዋ ዋጋ ይጨመርላት። ቁም ነገሩ እዚህ ጋር ተክሊል ማድረግ አለማድረጉ አይደለም። ምክንያቱም ብዙ ሰው ንጽህናው ሳይኖረው እንኳን ተክሊል ያደርጋል አለኝ ብሎ ዋሽቶ ማለት ነው። አክሊሉን ስለማድረግ የሚመጣ difference ያለ ስለሚመስለው ያ የስጋ ድንግልና ምልክት ብቻ። በረከቱ ያለው ልብሱን መልበሱ ላይ ሳይሆን ያ ልብስ እንዲገባን የሚያደርገውን ተጋድሎ መጋደሉ ላይ። ሀሳቤ ገብቷችኋል? ሁሌ የማነሳው አንድ ምሳሌ አለ። እሱን ካነሳው ይህን ሀሳብ በደንብ ግልጽ የሚያደርገው ይመስለኛል። አንድ አባት ሲያስተምሩ ምን አሉ? የሰው ልጆች ማደሪያ ነን። ምንድነን? ምንድነን አሉ? ማደሪያ ነን። ወይ የእግዚአብሔር መንፈስ ወይ የጠላት ዲያብሎስ መንፈስ ያድርብናል። ከሁለቱ ርቀን አንቆይም። ከሁለት አንዱ ሁሌ ይቀርበናል ማለት ነው። ወይ የእግዚአብሔር መንፈስ አብሮን አለ፣ ወይ የጠላት ዲያብሎስ መንፈስ አብሮን አለ። እንደው ምንም ባንማር እንኳን እንዲህ በጉባኤ ስንሰበሰብ እግዚአብሔር መንፈስ ቅዱስን በጸሎት ጠርተን ስለምንሰበሰብ የሚቀርበን የትኛው መንፈስ ነው? እግዚአብሔር መንፈስ።
የትኛው መንፈስ እንደሚያድርብን የምንወስነው እኛ ነን። ጠዋት ስትነሳ ዛሬ አብሮ የሚውለው መንፈስ የትኛው እንደሆነ የምትወስነው አንተ ነህ። ወይ የእግዚአብሔር መንፈስ ወይ የጠላት መንፈስ። እንዴት ነው የምትወስነው? የእግዚአብሔር መንፈስ የሚያቀርብ፣ እግዚአብሔር መንፈስ የሚወደው ነገር የምታደርግ ከሆነ የእግዚአብሔር መንፈስ ነው የሚቀርብ። የጠላት ዲያብሎስ መንፈስ የሚያቀርብ፣ እግዚአብሔር መንፈስ ቅዱስን የሚያሸሽ አይነት ስራ የምትሰራ ከሆነ፣ አይነት ውሎ የምትውል ከሆነ የሚቀርብ የትኛው መንፈስ ነው? የትኛው መንፈስ ነው? የጠላት ዲያብሎስ መንፈስ። እኛ የምናደርገው ድርጊት፣ እኛ የምንውለው ውሎ ነው የትኛው መንፈስ እንደሚቀርበን የሚወስነው እያልኳችሁ። የሰርጋችሁ ቀን ሰርጋችሁ ላይ የትኛው መንፈስ እንዲገኝ ነው የምትፈልጉት? ጥያቄ ውስጥ ነው። አይ የሰርጌ ቀን ዲያብሎስ እንዲገኝ ይፈልጋሉ የሚል ሰው እስቲ እጅ ያውጣ። ስንት ሰው ነው ያወጣው? አንድ ሁለት ልቁጠር? የለም። አይ ማንም አላወጣም። አይዞች። እግዚአብሔር መንፈስ ቅዱስ እንዲገኝ የሚፈልግ ሰውስ አለ? አለ? ጥሩ። አሁን በጠዋት ተነስታችሁ ከበሮ እየተመታ እየተጨፈረ ነው። አንገት ይወዘወዛል፣ ዳሌ ይወዘወዛል፣ ወገብ ይወዘወዛል፣ እልል ይባላል፣ ይበላል፣ ይጠጣል፣ ይሰከራል። ጩኸት፣ ጫጫታ፣ ግርግርታ አለ። ይሄኛው የትኛው መንፈስ ነው የሚያቀርበው? እግዚአብሔር መንፈስ ቅዱስ እንዲቀርበኝ ነው የምፈልገው እያልሽ ጭፈራ ትከፍቻለሽ። አይ አይመቸውም። እግዚአብሔር መንፈስ ቅዱስ ያ ለሱ ጥሩ ታቦት ጥሩ ማደሪያ አይደለም። አይመጣም፣ አይመጣም። እሱን አያቀርብም። ቄስ እኮ ሊኖር ይችላል ሰርጋችሁ ላይ። አሁን በየሰርጉ ይጋበዛሉ ቄሶች። የጭፈራ ሰርግ ላይ ኑ ባርኩ ይባሉና ቄሶች ቆመው መስቀል ማነው ቀለበቶቻቸውን ባርከው ያጋባሉ። ተገቢ አይደለም፣ ትክክል እኮ አይደለም። አልመጣም ቢሉ ሰው ከቤተክርስቲያን እንዳይሸሽ ፈርተው ነው አባቶቻችን የሚሉት። ወደውት ደስ ብሏቸው እንዳይመስላችሁ። ንስሐ አባቶች ግን ልጆቻቸው ጠፍተው እንዳይቀሩባቸው ሄደው ያንን የሚባርኩት እንጂ ተገቢ ሆኖ አይደለም። እሳቸው መጥተው መባረካቸው ያንን ጋብቻ ጋብቻ አያደርገውም በእግዚአብሔር ፊት። እግዚአብሔር መንፈስ ቅዱስ አይመጣም እንደዚህ አይነት ሰርግ ነው። የሚገርማችሁ በቤተ ክርስቲያን ስትጋቡ እግዚአብሔር በመንፈስ ብቻ አይደለም በአካል መጥቶ ነው የሚያጋባችሁ። በምን አልኳችሁ? ከጎንሽ እንደቆሙት ሚዜዎች ክርስቶስ ጎንሽ ቆሞ ነው የሚድርሽ። አጠገብሽ ቆሞ በአካል፣ በመንፈስ አይደለም፣ በአካል። Does it make sense? በመንፈስ አይደለም ብያችሁ፣ በአካል ልክ እኔ ሚዜ ጓደኛ አጠገቤ እንደሚቆመው ክርስቶስ አጠገቤ ቆሞ ነው የሚድረኝ። እንዴት? ምን አለ ሰርጉ ላይ? ስርዓተ ቅዳሴ አለ አይደል? ስርዓተ ቅዳሴ ላይ ምን አለ? የክርስቶስ ቅዱስ ስጋው ቅዱስ ደሙ አለ። ከቤተ መቅደሱ በራቅንበት ርቀት ልክ ስርዓተ ቅዳሴ ላይ ክርስቶስ አጠገባችን ቆሟል። ካህኑ እየነካው ክርስቶስ እንዲህ እየነካው ነው የሚቀድሰው፣ እየዳበሰ አያስቀናም? እንዲህ እየዳበሰው ነው የሚቀድሰው ክርስቶስ። ምክንያቱም እውነተኛ አካሉ እውነተኛ ሰውነቱ እንደሆነ ስለምናምን ማለት ነው። ዲያቆኑ አጠገቡ ቆሞ ይቀድሳል። እኛም ደግሞ እንደ የርቀታችን በቆምንበት ርቀት ልክ ከቤተ መቅደሱ ከክርስቶስ አጠገብ ቆመን ነው የምናስቀድሰው። በሰርግሽ ቀን ጸጋ መንፈስ ቅዱስ እንዲገኝ የምትፈልጊ ከሆነ፣ የምትፈልግ ከሆነ ጸጋ መንፈስ ቅዱስን የሚጠራ ስራ ስራ ነው እያልኩ ያለሁት። እሱ የሚገኝበት ሰርግ ከፈለግ እሱ የሚገኝበትን ግብዣ ጋብዞ። ሳትጋብዞ ይመጣል። ሳይጠራ የሚመጣ ሰው እኮ የተናቀ ሰው ነው አይደል? ድንኳን ሰባሪ ያለ ስሙ ራሱ ሰርግ ሳይጠራ የሚመጣ ሰው ምንድን ነው የሚባለው? ድንኳን ሰባሪ ነው። ክርስቶስ ድንኳን ሰባሪ አይደለም፣ አይሰብርም ድንኳን። ሳትጠራው አይመጣም። ጠርተኸው ነው የሚመጣው። የምትጠራውስ ካርድ ልከህ ነው? በዚህ በዚህ ቀን ካርድ ልከህ ነው? Actually በቤተክርስቲያን ታሪክ፣ በኢትዮጵያ ቤተክርስቲያን ታሪክ ካርድ የላከ ሰው አለ ለእግዚአብሔር። እንትን የሚለው መዝሙር ታውቁታላችሁ? በሰርጋችን ዕለት እንድትባርከን የሚለው መዝሙር ታሪካዊ አመጣጡ ታውቁታላችሁ? ስማቸው ጠፋብኝ። አንድ ጎበዝ የቤተክርስቲያን መምህር ናቸውና በሰርጋቸው ቀን ደብዳቤ ጻፉ። በሰርጋችን ቀን እንድትባርከን ጌታ ሆይ ከእናት ጋር ከሐዋርያት ጋር ከወዳጆች ጋር ወደ ሰርጋችን ና ብሎ ደብዳቤ ጽፈው ለካህኑ ቅዳሴ ሲቀደስ መንበር ላይ ይቀመጥልኝ ብሎ ሰጧቸው። ይሄ መዝሙር የተኮረጀው ከሱ ደብዳቤ። ግን እግዚአብሔር መንፈስ ቅዱስ እንዲገኝ የምንጠራው በካርድ አይደለም፣ በምግባር ነው። ሰርጋችን በጸሎት፣ በምስጋና፣ በዝማሬ፣ በአምልኮተ እግዚአብሔር ሲሆን ማን ይመጣል? እግዚአብሔር ባለበት ደግሞ ሁሉ ጊዜ መላእክቱ አሉ። እግዚአብሔር ያለ መላእክቱ አይንቀሳቀስም። እግዚአብሔር ባለበት ቦታ ሁሉ መላእክቱ አሉ። እግዚአብሔር ባለበት ቦታ ሁሉ ወዳጆቹ አሉ። ጌታ ሲመጣ ቃና ዘገሊላ ጌታ ሲሄድ ማን ተከትሎት ሄደ? እመቤታችን ነበረች አይደል? እመቤታችን አለች ማለት ነው። ጌታ ሲመጣ እመቤታችን ትመጣለች። ስርዓተ ቅዳሴ ላይ የማይገኝ ቅዱስ የለም። በነገር ሁሉም ቤተክርስቲያን ሁሉም ቅዱሳን አሉ። የማይመጣ ቅዱስ የለም። በረድኤት የማይገኝ ቅዱስ የለም። ስለዚህ ሰርግሽ ላይ እመቤታችን ትመጣለች፣ ጌታ ይመጣል፣ አቡነ ተክለ ሃይማኖት ይመጣሉ፣ ቅዱስ ሚካኤል ይመጣል፣ ቅዱስ ገብርኤል ይመጣል። የምትወደው ቅዱስ ማን ነው? የምትወደው ይመጣል። እሱ አይሻልም? ከማያምን ሰው ጋር ከሆንን ይሄንን ሰርግ መጋባት አንችልም።
ይቻላል? የማያምን ሰው አምጥቶ ቤተክርስቲያን መጋባት ይቻላል? የትኛው ጋብቻ ይሻላል? በሰርግሽ ቀን ማን እንዲገኝ ነው የምትፈልጊው? የምትወጂው ባልሽ ብቻ ይገኝ ወይስ እግዚአብሔር አምላክ ይገኝ? ምክንያቱም እሱ ከተገኘ ፍቅር አያልቅም። ጌታችን ውሃውን ወደ ወይን ጠጅ ቀይሮ አይደል ያልነው? ወይን ማለት ፍቅር ማለት ነው። ውሃ ማለት ፍቅር ማጣት ማለት ነው ይላሉ አባቶቻችን። እቺ ሆርሞን የጋብቻ ሆርሞን የ honeymoon phase ኡ ያልፋል አይደል? ክርስቶስ ቤት ውስጥ ካለ ወይናችን ፍቅራችን አልቆ ወደ ውሃ ወደ ፍቅር ማጣት ሲቀየር ውሃውን ምን ያደርገዋል? ወይን ያደርገዋል። ፍቅር ማጣት ወደ ፍቅር ይቀይረዋል። እሱ ካለ ማለት እሱ ከሌለ ምን ጥቅም አለ? እሱ ከሌለ ምን ጥቅም አለ? ማን ይቀይርልን? ማን ያማልደናል? እናታችን የለችም፣ አብረን አልጠራናትም። እንደው ኪዳነ ምሕረት ስላደረገችልን ውለታ በሰርጋችን ቀን መጠራት ይነሳል ይነሳል? የምናውቀው ማናውቀው ሰው ሁሉ አለ የምንጠራው በሰርጋችን። እግዚአብሔር መጠራት ይነሳው በሰርጋችን ቀን? እግዚአብሔር የማይገኝበት ሰርግ እንደግሳለን። ይነሳው? እሱ መጥቶ ጭራሽ እሱ እሺ ብሎ ማለት ነው። አሁን በሆነ አጋጣሚ በሆነ ምክንያት በሌላ እምነት ካሉ ወንድሞች እህቶች ጋር ግንኙነት ውስጥ ያላችሁ ሰዎች ጀጅ እያደረግናችሁ እየፈረድንባችሁ እንዳለ አታስቡ። እሺ፣ እንደዛ እያደረግን አይደለም። ልክ ማንኛውንም ኃጢአት እንደምንሰራው ይሄም ስህተት ነው፣ ይሰራል፣ ይወደቃል እያልን ያለነው መፍትሄ አበጁለት ነው። መፍትሄ አበጁለት። ተስፋ ብቻ ይዛችሁ አንድ ቀን ሊስተካከል ይችላል በሚል ተስፋ ብቻ ይህንን ህይወት አትግፉበት። ቁጭ ብሎ በመነጋገር የማይፈታ ችግር የለም። አይ አይሆንም ከሆነ መልሳችን ቁጭ ብለን አውርተን የሚስተካከል ነገ ዛሬ ምናምን ብለን ቀጠሮ እንሰጣለን። አሁን የሚስተካከል ካልሆነ በአንድ መስመር መጓዝ በአንድ መስመር መጓዝ የማንችል አይነት ሰዎች ከሆነ ተለያዩ ነው እያልኩ ይከብዳል አይደል? ማለት ቃሉ ግን ተለያዩ እያልኩ ነው። እየፈረድኩባችሁ ምናምን አይደለም፣ እየመከርኩ ነው። አይጠቅማችሁ፣ ከእግዚአብሔር ይለያል፣ ከእግዚአብሔር መንግስት ያወጣል። ይሄ ህይወት ይሄ ጎዳና አይመችም፣ አይመችም። እግዚአብሔር አምላክ ስለሱ ፍቅር ብላችሁ የተዋችሁትን ያንን ሰው መመልከት አይረሳም። እግዚአብሔር ስለምወደው ብዬ ያቺን ሴት ብተዋት ያንን ወንድ ብተው እግዚአብሔር አምላክ ያያል ወይስ አያይም? የእሱ ፍቅር እንዳስበለጥኩ ይመለከታል ወይስ አይመለከትም? ዋጋ አለው። እሺ ተጎድታችሁ ተሰብራችሁ አዝናችሁ ብቻ የምትቀሩ አይደላችሁ። በድካማችሁ ልክ ዋጋ ታተርፉበታላችሁ። እግዚአብሔር አምላክ የድካማችሁን ፍቅር ይረሳ ዘንድ አመፀኛ አይደለም ይላል ቅዱስ ጳውሎስ በኤፌሶን መልእክቱ። አመፀኛ አይደለም፣ አይረሳም። በድካማችን ልክ ዋጋ ይሰጣል። በድካማችን ልክ ዋጋ ይሰጣል። በአጋጣሚ ወይ ቤተሰቦቻችን ምናምን መቼ እዚህ ውስጥ ትዳር ያለው ሰው ላይኖር ይችላል ብዬ ነው። ያላችሁ ትኖራላችሁ አለ። በአጋጣሚ ከስርዓተ ቤተክርስቲያን ውጪ ተጋብቶ ያለ ሰው ቢኖር መፍትሄው ምንድን ነው? ንስሐ ነው አይደል? ቤተክርስቲያን ስርዓት አላት። ንስሐ እንዲገቡ ከዛ ስጋው ደግሞ እንዲቀበሉ ታደርጋለች። ንስሐ ገብተው ስጋው ደግሞ ሲቀበሉ ጋብቻቸው ይጸናል ማለት ነው። መፍትሄው እሱ ነው። ቆረቡ ሲባል ሰምታችሁ አታውቁም? እንደዛ ማለት ነው። እስኪያረጁ መጠበቅ የለባቸውም። እሺ ለምንድን ነው በተክሊል የማትጋቡት ምናምን ሲባል በተክሊል የተጋባ ሰው እኮ መፋታት አይችልም። ሰምታችሁ አታውቁም ሲባል መፋታት አይቻልም። በተክሊል ከተጋባ እኮ አንድ ወንድሜ አንደኛ በተክሊል ከተጋባ መፋታት አይቻልም። ሁለተኛ በተክሊል የተጋቡ ሰዎች ሩካቤ ማድረግ የሚፈቀድበት ቀን አለ፣ የማይፈቀድበት ቀን አለ። ስርዓቱ ይበዛል፣ ህጉ ይበዛል። ስለዚህ አላገባም። ጌታችን በተክሊል የተጋባችሁ ሰዎች አትፋቱ ነው ያለው። እንደዛ ነው ያለው። የተጋባችሁ ሰዎች አይደል ያለው? ያ ጋብቻ ጋብቻ ነው ብለህ ካመንክ የሚገርመው እኮ ስንፈልግ ጋብቻ መሆኑን እናምናለን፣ ሳንፈልግ ስንቀር ጋብቻ መሆኑን አናምንም። አብሮ ለመኖር ለሩካቤ ሲሆን አይ ጋብቻ ነው እግዚአብሔር ያውቀዋል ብለን አጽንተነዋል። ውጭ የተጋባ ነው ጋብቻ። ለፍቺ ሲሆንስ ይሄማ በእግዚአብሔር ዘንድ ችግር የለውም ጋብቻ አይደለም ብለን ወስነን። በተክሊል ለተጋቡ ሰዎች ብቻ የተሰራ ስርዓት የለም። ቤተክርስቲያን ስርዓት የተሰራችው ለጋብቻ። ጋብቻ የተመለከቱ ማንኛውም ስርዓት ለሁሉም ሰው ይሰራል። ለሁሉም ሰው ይሰራል። ተጋብተናል ብሎ ለሚያምን ሰው ሁሉ ይሰራል። እሺ በተክሊል ስላልተጋቡ መፋታት ይችላሉ ማለት አይደለም። ጋብቻ ነው ብሎ እስካመኑ ድረስ ማለት ነው። ስለዚህ መፍትሄው ንስሐ መግባትና ጋብቻቸውን ማጽናት፣ በቅዱስ ቁርባን ጋብቻቸውን ማጽናት፣ ይሄ መፍትሄው ነው ማለት ነው። የመጨረሻው ርዕስ ምን ይመስላል ኦርቶዶክሳዊ ግንኙነት ብለን ቅድም ያልነው ነው። አካላዊ ግንኙነቶች አይፈቀዱም፣ ሩካቤ አይፈቀድም፣ መዳራት አይፈቀድም ብለን የዘረዘርናቸው ነገሮች ናቸው። Basic መልእክቱ እሱ ነው። ዋና መልእክቱ እሱ ነው። ኦርቶዶክሳውያን በእጮኝነት ጊዜያቸው ላይ ጋብቻ እስከሚፈጽሙበት ቀን ድረስ ይሄን ማድረግ አይችልም። እዚህ ላይ የሚገጥመን ትልቅ ችግር ምንድን ነው? አንዳንድ ንስሐ አባቶች አባ ጓደኛ ይዣለሁ ሲባሉ በል ነገ ይዘሃት ናና እኔ ቃል አጋባችኋለሁ አማምላችኋለሁ የሚሉ አባቶች አሉ አይደል?
ከዛ ሁለቱ ልጆች ይሄዳሉ፣ ካህኑ ፊት ይማማላሉ፣ መጽሐፍ ቅዱስ ይዘው ምናምን፣ ወይ ደግሞ እሱ ጓደኞቿን ይሰበስብና አስጨብጭቦ ምናምን አበባ በትኖ ቀለበት ያስርላታል። ወይ ደግሞ የሆነ ቦታ ሄዱና ቃል ይገባባሉ፣ ላልክድህ ላልክድሽ፣ እስከ መጨረሻው ልወድህ ልወድሽ። ጥሩ ነው እኮ፣ ግን ይሄ ጋብቻ አይደለም። በካህን ፊት መማማል፣ ቀለበት መተሳሰር፣ ቃል ኪዳን መገባባት የመሰሉት ነገሮች ጋብቻ አይደሉም። ቤተክርስቲያን ጋብቻ አትላችሁ። እነዚህ ነገሮች ማድረጋችን ሩካቤ ለመፈጸም ወይም ለመዳራት መብት አይሆንም፣ መብት አይሰጠንም ማለት ነው። ጋብቻ አይደሉም። በቃ ምንም ምንም የሚያመጡት difference የለም። አንዳንድ ሰዎች ደግሞ እንዴ እናንተ እኮ አልተጋባችሁም ለምንድን እንደዚህ የምታደርጉ ሲባል እንዴ እኛ እኮ አብረን ቆርበናል ይላል። የሰማችሁ ነው። አብረን ቆርበናል ምን ማለት ነው? የሆነ ቀን ቤተክርስቲያን ሄደው ተስማምቶ ቆርበዋል ማለት ነው። አብረው እነሱንና የዛን ቀን አብሯቸው የቆረቡት ሰዎች ሁሉ የሚለያቸው ምንድን ነው? ለምንድን ከሁሉም ሰው ጋር የማይጋባው ታዲያ? እንደዛ ከሆነ የዛን ቀን የቆረበችው ሴት ሁሉ ለምንድን ነው የማይወስዳት? ልዩነት አለው። በአንድ ቀን ቆረቡ ይባላል እንጂ አብሮ ቆረቡ አይባልም። አብሮ ቆረቡ የሚባል ቤተክርስቲያን አብረው እየቆረቡ ነው፣ እያቆረብኳቸው ነው ስትል ነው። እነዚህ ሰዎች በትዳር እየተሳሰሩ ነው፣ እኔ እያቆረብኳቸው ነው አንድ ላይ ካላለች በቀር አንድ ቀን ተስማምቶ ቤተክርስቲያን ሄደህ ስለቆረብክ አብረህ ቆርበሃል ማለት አይደለም። ገብቷችኋል? መብት አይሰጥም፣ መብት አይሰጥም። የመጨረሻው መልእክቱ ኦርቶዶክሳዊ ሕይወት ከባድ ነው። ብዙ ፍትወታት፣ ብዙ ፈተናዎች ያሉበት ሕይወት ነው። ምክረ ካህን ያስፈልገዋል። በካህን መመከር ያስፈልገዋል። ታላላቅ ወንድሞች እህቶችን ማማከር ይፈልጋል። በፈተና በኃጢአት እንዳይወድቁ መታገል ያስፈልጋል። መጨረሻውን እግዚአብሔር እንዲያሳምር በጸሎት መትጋት ያስፈልጋል። ከዛ ባለፈ ተሰናክለው እንዳይወድቁ የአቅምን ጥንቃቄ ማድረግ ያስፈልጋል። እግዚአብሔር አምላክ ሁላችንም ይጠብቃል። ያሳሰብኳችሁ ይመስለኛል። በተቻለ አቅም ኦርቶዶክሳዊ በሆነ ስርዓት መጋባት እንድትፈልጉ ያነሳሳኋችሁ ይመስለኛል። ሀሳቤ ግን motivation መስጠት አይደለም፣ ማሳሰብ፣ ማስጠንቀቅ። ዲያቆን ሄኖክ ኃይሌ ወደ 13 14 ክፍል ያለው ትምህርት አስተምሯል። የወጣቶች ሕይወት የሚል ትምህርት ዩቲዩብ ላይ available ነው። ስለዚህ ዲያቆን ሄኖክ የወጣቶች ሕይወት ብላችሁ search ብታደርጉ ታገኙታላችሁ። መምህር ገብረ እግዚአብሔር ኪዳን በዚህ ዙሪያ በጣም ብዙ መጽሐፍትን ጽፏል። ትንሿ ቤተክርስቲያን፣ ኦርቶዶክሳዊ ወጣቶች ሕይወት፣ የጋብቻ ሕይወት፣ የእጮኝነት ሕይወት በጣም ብዙ መጽሐፎች አሉ። እነ ቅዱስ ዮሐንስ አፈወርቅ ያስተማሯቸውን ትምህርቶች እየተረጎሙ ማለት ነው። እንደዚህ አይነት መጽሐፍትን አንብቡ፣ እንደዚህ አይነት ቪዲዮዎችን ተመልከቱ። ይሄ አንድ ቀን ተምራችሁ በቃ I know it የምትሉት አይነት ህይወት አይደለም። እንዳልኳችሁ ቅድም ልክ አዲስ ስሜት ሲመጣ ያሰብነውን የምናውቀውን ነገር የመርሳት የመዘናጋት ችግር ስለሚገጥም በደንብ ማመዛዘን እንድትችሉ እንደዚህ አይነት ትምህርቶችን ቃለ እግዚአብሔር ከቃለ እግዚአብሔር አትጉደሉ። እንደዚህ አይነት ትምህርቶችን ደጋግማችሁ አድምጧቸው፣ ደጋግማችሁ ስሟቸው። በተረፈ ግን ግቢ ጉባኤ ሁል ጊዜም እናንተን ለመርዳት ዝግጁ ነው። እንደዚህ አይነት ፈተና እንደዚህ አይነት ችግር ሲገጥማችሁ senior ኦቻችሁን አናግሯቸው። ይህን እንደዚህ አይነት ችግሮችን ብቻ ለመፍታት የተቋቋመ ክፍል አለ፣ ምክክር ክፍል የሚባል። ጾታዊ ችግሮች፣ ሃይማኖታዊ ችግሮች ሲገጥሙን እኛን ለማገዝ የተቋቋመ ክፍል ማለት ነው። እናንተ ይህ ችግር ሲገጥማችሁ ወንድማችሁ፣ እህታችሁ፣ የምታውቁት ሰው እንደዚህ አይነት ችግር ሲገጥመው ቶሎ ብላችሁ ሰው ነገር ሳይበላሽ በፊት፣ ብዙ ርቀት ሳንሄድ በፊት ማለት ነው፣ መምከር የሚችሉ ማገዝ የሚችሉ ወንድሞችና እህቶች አሉ። እርዳታ ለመጠየቅ አትፍሩ። እሺ። ስለነበረን ጊዜ ልዑል እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አነሳስቶ ያስጀመረን አስጀምሮ የሚያስፈጸመን የእኛም የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።